የአላህ መልእክተኛ ሆይ፣ ምን ነው ሳያካፍሉ? የመጀመሪያውን ጎርሰው ፈገግ አሉ። ሁለተኛውንም ጎርሰው ፈገግ አሉ። ውድ የዊላ Islamic Center ተከታታዮች፣ እንደሚታወቀው ወደ እናንተ የተለያዩ ቪዲዮዎችን ስንሰራ ቆይተናል። አሁንም በአላህ ፍቃድ የነበሩትን በማስቀጠል አዳዲስ ቪዲዮ ማስተላለፍ አስበናል። ይጨመር ወይም ይቀነስ የምትሉ ሀሳብ ካለ comment ላይ ንገሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዕለታት አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ አንድ ከገጠር የመጣ ኑሮ ያልሰመረለት ድሃ ግለሰብ ሳህን ሙሉ ወይን ስጦታ ያመጣላቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም ስጦታውን ተቀብለው ወይኑን መብላት ጀመሩ። የመጀመሪያውን ጎርሰው ፈገግ አሉ። ሁለተኛውንም ጎርሰው ፈገግ አሉ። ግለሰቡም እጅግ ተደሰተ። የነቢዩ ጓዶች ወይ ሰሓቦች ሁሌም ለነቢዩ ሰለላሁ ዐለይሂ ወሰለም ስጦታ ሲመጣላቸው ስለሚያካፍሏቸው ይህን ጣፋጭ ወይን እንዲያካፍሏቸው በጉጉት ይጠብቃሉ። የአላህ መልእክተኛ ግን ሳያካፍሏቸው እያንዳንዱን የወይን ፍሬ እየበሉና ፈገግ እያሉ ሁሉንም በልተው ጨረሱ። ስጦታ አቅራቢው እጅግ በጣም ተደስቶ ስጦታውን ስለወደዱለት አመስግኖ ሄደ። አንድ የነቢዩ ሰለላሁ ዐለይሂ ወሰለም ጓድ ወይ ሰሃባ ጠጋ ብሎ ነቢዩን ጠየቃቸው። የአላህ መልእክተኛ ሆይ፣ ምን ነው ሳያካፍሉ? እሳቸውም ፈገግ ብለው መለሱ። ሰውየው መደሰቱን አይታችኋል አይደል? ወይኑን ስቀምሰው በጣም ይመር ነበር። ባካፍላችሁ አንዳችሁ ግለሰቡን የሚያስከፋና ደስታውን የሚያደፈርስበትን ነገር እንዳታሳዩ ብዬ ስለሰጋው ነው ብለው መለሱላቸው። ሀቢቢ የኔ ውድ፣ እናቴም አባቴም ህይወቴ ፊዳ ይሁንልዎት ሰለላሁ ዐለይሂ ወሰለም። ይህም ቪዲዮና ሌሎችንም ሌሎች share በማድረግ እኛንም እንድታግዙን እየጠየቅን እናንተም የአጅሩን ተካፋይ እንድትሆኑ በአላህ ስም እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።